ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች፣ እንደምንሰነበታችሁ፣ እንደምንቆያችሁ፣ እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ይህ የተዋህዶ ልጆች ዩቲዩብ ቻናል ነው። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ ያልኩኝ ይህን ዩቲዩብ ቻናሌን subscribe፣ like፣ comment እንዲሁም ደግሞ share በማድረግ ቪዲዮ በምለቅበት ሰዓት notification እንዲመጣላችሁ የደውል ምልክቷን መንካታችሁን እንዳትዘነጉ። በባለፈው ክፍሎች ላይ በተለያየ መልኩ የንዋያተ ቅድሳትን ወይም በቤተ ክርስቲያናችን ውስጥ የተለያዩ ንዋያተ ቅድሳት አሉ እና የእነዚህን ትርጉማቸውን ለማየት ሞክረን ነበረ። በዛሬ ደግሞ ክፍል 3 የተለያዩ ንዋያተ ቅድሳትን ለዛሬ ይዤላችሁ ቀርቤያለሁ። ይህ ዩቲዩብ ቻናል ለእናንተ ይጠቅማል፣ ያስተምራል የምለውን ነገር የማቀርብበት ዩቲዩብ ቻናል ነው። እንዲሁም ደግሞ የተለያዩ መክሊት ያላችሁ የስነ ጽሁፍ፣ ኪነ ጥበብ የመሳሰሉት በውስጥ መስመር በማናገር ፕሮግራማችሁን ይዤላችሁ ልቀርብ እችላለሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እያልኩኝ በአክብሮት ጋብዛለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። መልካም፣ እንግዲህ ለዛሬ ከምናያቸው ንዋያተ ቅድሳት ውስጥ አንዱ ጽዋ ነው። ጽዋ የክርስቶስ ክቡር ደም የሚቀርብበት ንዋያተ ቅዱስ ነው። ጽዋ ከወርቅ፣ ከብር፣ ከመዳብ፣ ከነሐስ፣ ከብረት ሊሰራ ይችላል። ምሳሌነትም አለው። ይህ ደሜ ነውና ሁላችሁም ጠጡት ያለው ብሎ የሰጠበት የጽዋ ምሳሌ ነው። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ላይ በተጨማሪ ማንበብ እንችላለን። ሎንጊኖስ በጦር ጎኑን በወጋበት ጊዜ የፈሰሰውን ውሃና ደም የተደባለቀውን ፈሳሽ መልአክ በብርሃን አምሳል ተገልጸው ያንን ደም የቀዱበት ምሳሌ ነው። ዛሬም ዲያቆናቱ በጦር የተመሰለውን እርፈ መስቀል ለምእመናኑ ክቡር ደሙን ከጽዋው ላይ እያነሱ የሚያቀብሉበት ነው። ጽዋው የሚሸፈንበት ልብስ አይሁድ ጌታችንን በጥፊ እየመቱት እያንገላቱት ዓይኑን የሸፈኑበት ያሰሩበት ጨርቅ ምሳሌ ነው ማለት ነው። ሌላው ደግሞ ያው ባለፈውም በተወሰነ መልኩ ነግሬያችሁ ነበረ። ስለዚህ እርፈ መስቀል የተባለችው ናት። እርፈ መስቀል ከጽዋው ላይ እየተነሳ ለምእመኑ የሚቀበልበት በተለምዶ ማንኪያ ብለን የምንጠራው የመስቀል ቅርጽ ያለው መገልገያ ንዋያተ ቅዱስ ነው ማለት ነው። ይህም አገልግሎቱ ያው ለክቡር ደሙ ማቀበያነት የሚያገለግል ነው ማለት ነው። ምሳሌነቱም አለው። የሱራፌ ጉጠት ወይም የኢሳያስ ከለምጽ የዳነበት ነውና ዛሬም ከኃጢአታችን በሽታ የምንድንበት የክርስቶስ ክቡር ደም የምንቀበልበት ነው ማለት ነው። እንዲሁም ደግሞ በተጨማሪ በኢሳያስ ምዕራፍ 6 ከቁጥር 6 እስከ 8 ድረስ መመልከት እንችላለን ማለት ነው። ሌላኛው ከምንመለከታቸው ንዋያተ ቅድሳት ውስጥ አንዱ ጽንሃ ነው። ጽንሃ የዕጣን ማጠኛ ወይም ማሳረጊያ ነው። ጽንሃ ያው በምስሉ ላይ በተወሰነ መልኩ ጉግል ለማድረግ ሞክሬ ነበር። ብዙም picture ኣቸውን ለማግኘት አልቻልኩኝም እና በዚህ በምስሉ ላይ እንደምትመለከቱት ጽንሃ ከወርቅ፣ ከብርና ከነሐስ ሊሰራ ይችላል። በዘጸአት ምዕራፍ 30 ከቁጥር 6 እስከ 10 ድረስ መመልከት ትችላላችሁ። ምሳሌነቱም የእመቤታችን ምሳሌ ነው። ዕጣኑ የትስብእተ ሥጋ ወይም ፍህሙ ደግሞ የመለኮት እንዲሁም ደግሞ የወርቅ ዘንግ የመንፈስ ቅዱስ ምሳሌ ነው። የጽንሃ የተለያዩ ክፍሎችና ምሳሌም ትርጉም አላቸው። አንደኛው አሁን በቀጣይ ይዤላችሁ ቀርባለሁ። ሙዳይ የሚመስለው የጽንሃው ክፍል ዕጣንና እሳቱ የሚዋሃድበት ክፍል ነው። ክዳኑ ከበላዩ ያለ የእመቤታችን የቅድስት ድንግል ማርያም ማህፀኗ ምሳሌ ነው። እሳቱ በዚህ ክፍል ተቀምጦ ጽንሃውን እንደማያቃጥለው ሁሉ እመቤታችንም እሳተ መለኮትን በማህፀኗ ተሸክማ አላቃጠላትም። የዚህም ምሳሌ ነው ማለት ነው። ከዚህ ደግሞ ከበላይ ያለው ይሄ መክደኛው የምትመለከቱት በክዳኑ ላይ መስቀል አለ። መስቀሉን ይሄ ክዳኑን ስትመለከቱት ትንሽ ከፍ ያለ ነው። መስቀሉ ከፍ ብሎ ነው የተቀመጠው። ስታዩት የተራራ አምሳል አለው። ይህም ደግሞ ምሳሌነት አለው። ተራራነት አምሳል ከላይ መስቀል መኖሩ የቀራንዮ ምሳሌ ነው። በገላትያ ምዕራፍ 3 ቁጥር 1 ላይ በተጨማሪ መመልከት እንችላለን።
ሌላው በመካከል የሚገኝ አንድ ዘንግ አለ። በሶስቱ ዘንጎች መካከል የሚገኝ ዘንግ ነው። ይህ የቅድስት ሥላሴ የአንድነታቸው ምሳሌ ነው። ከላይ ወደ ታች መውረዱ ቃለ እግዚአብሔር ወልደ እግዚአብሔር በተወላዲነት ግብሩ ከሰማይ ሰማያት ወርዶ የመወለዱ ምሳሌ ነው። ከታች ወደ ላይ ደግሞ መውጣቱ የጌታችንና የመድኃኒታችን ከሙታን ተለይቶ ተነስቶ የማረጉ ነው። እንዲሁም ደግሞ ከላይ ወደ ታች የመውረዱ በድጋሚ ለፍርድ የመምጣቱ ወይም ዳግም ምጽአቱ ምሳሌ ነው ማለት ነው። ሌላው እነዚህ ከጎን የምንመለከታቸው ድቡልቡል ነገሮች ድምፅ የሚያሰሙት ሻኩራዎች ይባላሉ። ሻኩራዎቹን የያዙ ሶስት ዘንጎች አሉ። እግዚአብሔር በመለኮት በሕልውና አንድም ቢሆን በስም በግብር በአካል ሶስት መሆኑን የሚያመለክቱ ናቸው። የመካከለኛው ዘንግ ስንመለከት አንድነቱን ስናስብ ዘንጎቹን ተመልክተን ሶስቱነቱን ደግሞ እናስባለን። በዘንጎቹ ላይ የሚገኙ ሻኩራዎች በቁጥር 12 ወይም 24 መሆን አለባቸው። 12 ከሆኑ የ12ቱን ሐዋርያት ምሳሌ ነው። 24 ከሆኑ ደግሞ 24ቱ ካህናተ ሰማይ ምሳሌ ነው ማለት ነው። ጽንሐው ሲወዛወዝ የሚወጣው ድምፅ የሐዋርያት ስብከት ምሳሌ ነው። 24ቱ ካህናተ ሰማይም ምስጋና ይመሰላል። በራእይ ምዕራፍ 4 ከቁጥር 7 በተጨማሪ ማንበብ ትችላላችሁ ማለት ነው። ሌላው የምንመለከተው ሙዳይ ነው። ሙዳይ መኖሪያ፣ መጨመሪያ፣ መክተቻ ማለት ነው። ልዩ አገልግሎቱም የዕጣን ማስቀመጫነት ነው ወይም ማቅረቢያነት ነው። ብዙውን ጊዜ ዲያቆናቱ ይህንን ሙዳይ ይዘው ለካህናቱ በማቅረብ ካህናቱ ደግሞ ከዚህ ውስጥ ደግሞ ዕጣኑን በመውሰድ ወደ ጽንሐው ይጨምራሉ ማለት ነው። ካህኑ በስርዓተ ቅዳሴ ጊዜ በመጀመሪያው ቅዳሴና በሁለተኛው ቅዳሴ ከመጀመሩ በፊት አምስት የዕጣን ፍሬዎችን መርጦ ቅዳሴ ከመጀመሩ በፊት ያስቀምጣል። ምሳሌነቱ ሙዳዩ የእመቤታችን ምሳሌ ሲሆን ዕጣኑ ደግሞ የጌታ ምሳሌ ነው። መልካም መዓዛ አለው። ጌታችን እና መድኃኒታችን ኢየሱስ ክርስቶስ መልካምነቱን ያመለክታል ማለት ነው። እንዲሁም ደግሞ አምስቱ ዕጣኖች የአምስቱ ኪዳናት ምሳሌ ናቸው። አምስቱ ኪዳናት የሚባሉት ኪዳነ ቁርባን አቤል፣ መስዋዕተ ኖህ፣ ሂሩተ አብርሃም፣ መብአ ይስሐቅና ተልእኮ ሙሴ ወአሮን ናቸው ማለት ነው። ሌላኛው ደግሞ የምንመለከተው መሶበ ወርቅ ነው። ብዙውን ጊዜ መሶበ ወርቅና ሙዳይን ብዙውን ጊዜ ምዕመናን ለይተው አያውቁትም። መሶበ ወርቅና ሙዳይ ይመሳሰልብናል። ግን መሶበ ወርቅና ሙዳይ ትልቅ ልዩነት አላቸው። መሶበ ወርቅ ሙዳይ እንደነገርኳችሁ የዕጣኑ ማስቀመጫ ሲሆን መሶበ ወርቅ ደግሞ የጌታችንና የመድኃኒታችን ክቡር ስጋው የሚቀመጥበት ነው። ዲያቆኑ መስዋዕቱን ከቤተልሔም ወደ ቀራንዮ ወደምትመሰለው ቤተ መቅደስ የሚወስድበት ነው። ከስንደዶ ከአክርማና ከአለላ ከወርቅ ከብር ሊሰራ ይችላል። በብሉይ ኪዳን እግዚአብሔር ለሙሴ እንዲሰራ አዞት ነበር። ምሳሌነቱም መሶቡ የእመቤታችን ከበላዩ ያለው ወርቅ ደግሞ የንጽህናዋ የቅድስናዋ ምሳሌ ነው። መሶቡ ውስጥ ያለው መና የአማናዊ የክርስቶስ ምሳሌ ነው። እንዲሁም ደግሞ ካህኑ ቁርባኑን ወይም ቅዱስ ስጋውን ለምእመኑ የሚያቀብለው ከዚህ ከመሶበ ወርቅ እያወጣ ነው ማለት ነው። እንግዲህ ያው ለዛሬ በተወሰነ መልኩ ስለ ንዋያተ ቅድሳት ወይም በቤተ መቅደስ ውስጥ ከምንገለገልባቸው ንዋያተ ቅድሳት በጥቂቱ በጥቂቱ ይህንን ይመስላል። በቀጣይ ክፍል የተለያዩ ንዋያተ ቅድሳቶች አሉ እና በቀጣይ ክፍሎች ላይ ይዤላችሁ ለመቅረብ ሞክራለሁኝ። ሀሳብ አስተያየታችሁን ከታች በ comment ላይ አስቀምጡልኝ። እንዲሁም ደግሞ በ comment ላይ በመጻፍ በእውነት እያበረታታችሁ ይላላችሁ እህት ወንድሞቼ እጅግ አድርጌ ነው ማመሰግነው። የእናንተ comment ለእኔ ትልቅ ብርታት ይሆነኛል። እጅግ በጣም አድርጌ በድጋሚ አመሰግናለሁኝ። በቀጣይ ክፍል እስከምንገናኝ ድረስ ለዛሬ ይህንን ይመስላል። እግዚአብሔር አምላክ ከሁላችን ጋር ይሁን። ሰላም ሁኑልኝ፣ ሰላም ቆዩልኝ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። በመጨረሻ ግን ይህንን ዩቲዩብ ቻናሌን subscribe፣ like፣ comment፣ share በማድረግ እንድታግዙኝ ጠይቃለሁ። እንዲሁም ደግሞ የቴሌግራም ቻናል አለ። ይህ በዚህ የቴሌግራም ቻናል ላይ የተለያዩ እህት ወንድሞቼ ሀሳብ፣ አስተያየት፣ ጥያቄዎችን በመጠያየቅ የሚማማሩበት የቴሌግራም ቻናል ነው። የምስራቅ ፀሐይ ይባላል።
ከታች description box ላይ link ኡን አስቀምጥላችኋለሁ። ወደዛም እየገባችሁ መማማር ትችላላችሁ ማለት ነው። ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።